ለሀገራችን ችግሮች መንስኤ ሊሆኑ የሚችሉ ነገሮችን አንጥሮ እያንዳንዱ የሀገሪቷ ዜጋ በተወካዩ አማካይነት ከለየ በኋላ ለእነዚህ ችግሮች መፍትሄው ምንድን ነው ብሎ ቁጭ ብሎ በጋራ ተመካክሮ የመፍትሄውን አቅጣጫ የማመልከትና ለዛም ደግሞ ሕግ ሆኖ ሊወጡ የሚችሉ ነገሮችን በሕግ እንዲወጡ ማድረግ፣ የጋራ መግባባት ላይ መድረስ የግድ ነው የሚሆነው። ይህ ሲሆን ብቻ ነው የሀገራችን ሕዝቦች አንድ ላይ ተፋቅሮ፣ ተሳስቦ፣ አንድነታቸውን ጠብቆ ለሀገሪቷ አንድነትና ብልጽግና ሊሰሩ የሚችሉት ይሄ ሲሆን ብቻ ነው።
ስለ ድንበር ጉዳይ ተነስተዋል። ስለ መብት ጉዳይ ተነስተዋል። ይሄ ሁሉ እንዲጠበቅ፣ ይሄ ከተሳካላ ሰላም ይፈጠራል። ጫካ ያለው እንዲመጣና እንድንመካከር፣ የጋራ እንድንሆን፣ መንግስትም ደግሞ አሁን አደራ የምለው ዛሬ የተነሳው የተወያየንበትን አስቦበት ቁም ነገር ላይ ከደረሰ፣ ወደ ዋና ከተገባበት አገሪቷ ትልቅ ቦታ ትደርሳለች።
እኛ አካል ጉዳተኞች ብቻ ሳንሆን ማለት ነው፣ ሁሉም ኢትዮጵያ ውስጥ ያሉት ማህበረሰብ ማለት ነው የራሱን ድርሻ መወጣት አለበት። ድርሻው ምንድን ነው? አገሬ ነች። አገር ለማንም ለሁሉም ሰው እኩል ነች። ሰው በሰውነቱ መከበር አለበት። ትልቁ ነጥብ እሱ ነው። የምታምር ኢትዮጵያን ለማየት ውጪ ላይ የምንመኘውን ነገር እዚህ እያየን በተግባር፣ ፖለቲካ ሳይሆን ማለት ነው፣ እያየነውን ነገር በፍጥነት እንዲሰራ፣ የሀገራዊ ውይይት ተሳክቶ ሰላም ወርዶ ብናያት እኛም እንደ አካል ጉዳተኛ ደስ ይለናል።
እኔ እናንተ እጅ ያለችው አሁን ኢትዮጵያ ይሄ ምክክር ጉባኤ በጣም አስፈላጊ ነው። ለምን? የሃይማኖት አባት ተሳትፈዋል። አባገዳ አለ፣ ተጽዕኖ ፈጣሪ ሰዎች አሉ፣ የተማሩ ሰዎች አሉ፣ የመንግስት ባለስልጣናት አሉ። ከዚህ በፊት አገሪቷን ያስተዳደሩ ባለስልጣናትም እዚህ አሉ። ስለዚህ ከነዚህ ውስጥ ኢትዮጵያ አትወጣም። ኢትዮጵያ ከነዚህ ልብ ውስጥ ነው ያለችው።
ወደ አንድ ምክክር መጥቶ አገሪቷን የሁሉም ብሔር ብሔረሰቦችና ሕዝቦች ለማድረግ የሚደረገው ምክክር አማራጭ የሌለው ስለሆነ እያንዳንዳችን ግዴታ አለብን ማለት ነው፣ የሀገሪቱን ሰላም ወደ ሰላማዊ ሁኔታ ለማምጣት።
ቀደም ሲል እንግዲህ በኦሮሚያ የነበረውን የአጀንዳ የማሰባሰብ ሂደት ተከትሎ አስተያየቶቻቸውን የሰጡንን የማህበረሰብ ክፍሎች ነበር ወደ እናንተ ያቀረብነው። እንዳልናችሁ ተጨማሪ ማብራሪያና መረጃዎችን እንጠይቃለን። በዚህ ርዕሰ ጉዳይ ላይ እንግዶቻችንን በድጋሚ ለማስተዋወቅ ያህል የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ እንዲሁም ደግሞ ከአሜሪካ ዋሽንግተን ዲሲ በምክክር ሀገር ትዳር ማህበር አባል የሆኑት ከባዱ በላቸው በቀጥታ መስመራችን ላይ አብረውን ይገኛሉ። ለሁለታችሁም እዚህ ስቱዲዮ እንዲሁም ደግሞ በቀጥታ መስመር እየተከታተሉ ላላችሁ ሁሉ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ ለማለት እፈልጋለሁ። ዶክተር ዮናስ ይቆዩኛል። አቶ ከባዱን ላስቀድምና ከእሳቸው ጋር ጥቂት ቆይታ ላድርግ። እንግዲህ አቶ ከባዱ የሰሙኝ ከሆነ እንግዲህ ሀገራዊ ምክክሩ ለዘላቂ ሰላም ምን ፋይዳ ያመጣል፣ በተለይ በሀገራዊ ምክክር ላይ ያላለፉ ሀገራት ምን አይነት ችግር ይገጥማቸዋል ከሚለው ጥያቄ እስኪ እንነሳ።
እሺ፣ በጣም አመሰግናለሁ። እሰማለሁ አይደለም?
ትክክል።
በእኔ የታሪክ ወይም ታሪክ ቀደም ያለውን የታሪክ ሁኔታ ልተወው ለታሪክ ባለሙያዎች እና በእኔ ሕይወት ዘመን ያየሁትን የተገነዘብኩትን በመመስከር ነው መጀመር የምፈልገው። ወጣት ልጅ እያለሁኝ በ60ዎቹ ማለት ነው፣ የኢትዮጵያ ሕዝብ መሬት ላራሹ በሚል ተገቢ የሆነ ጥያቄ የፍትህ፣ የፖለቲካ ስርዓቱ እንዲስተካከል፣ የኢኮኖሚ ስርዓቱ እንዲስተካከል ፍትሐዊ የሆነ ጥያቄ ይዞ በሰላማዊ መንገድ ተነሳ። በወቅቱ የነበሩትም ንጉስ ኃይለሥላሴ ያንን ጥያቄ ለመመለስ ዝግጁ ነበሩ። አዲስ ጠቅላይ ሚኒስትርም ሾሙ፣ ልጅ እንዳልካቸው መኮንን ማለት ነው። በዛ በልጅነት ጊዜ የልጅ እንዳልካቸው መኮንን ሹመት ንግግር ትዝ ይለኛል። የህዝቡን ጥያቄ ደረጃ በደረጃ በውይይትና በምክክር እንመልሳለን፣ ግን ፋታ ያስፈልገናል ብለው ነበር የተናገሩት። ያው unfortunately የተሰጠው ምላሽ ፋታ ሳይሆን ስርዓትን ሙሉ በሙሉ አንኮታኩቶ አፈራርሶ ከዜሮ መጀመር ምርጫችን ሆነና የዛሬ 50 እንግዲህ 50 ዓመት ገደማ መሆን አለበት። ከዛ ጊዜ ጀምሮ የጀመርነው ሁልጊዜም በኃይል፣ ሁልጊዜም በመጠፋፋት፣ በመገዳደል ያለን ስርዓት ሙሉ በሙሉ አፍርሶ እንደገና from scratch ከዜሮ ለመጀመር የምናደርገው ሙከራ 50 ዓመት ጊዜ ወስዷል። በእኔ እድሜ ይህንን ያየሁት። ይሄ አካሄዳችን ደግሞ የተሻለ ነገር ሲያመጣልን አላየንም። ብዙ ዜጎቻችንን ህይወታቸውን እንዲቀጸፍ አድርጓል። የበለጠ ጥላቻና የበለጠ ቁርሾን አትርፎልናል። እስከ ዛሬ ድረስ suffer የምናደርገው ከዚህ ነው። ያልሞከርነው ነገር ቢኖር ፋታ ሰጥተን፣ ረጋ ብለን፣ ተመካክረን፣ ተጨቃጭቀን በጠረጴዛ ዙሪያ የምንስማማበትን ተስማምተን ሌላውን ደግሞ ለሌላ ጊዜ አስተላልፈን ቀስ በቀስ የሚደረግን ለውጥ፣ ሰላማዊ የሆነን ለውጥ አልሞከርነው። 50 ዓመት የሞከርነውን የመጠፋፋትና የመገዳደል መንገድ ለጊዜው ጋብ አድርገን እስቲ አሁን ደግሞ ይሄንን እንሞክረው። ይሄንን ሞክረን ካልተሳካ ለመገዳደሉ መልሰን እንደርስበታለን፣ የትም አያመልጠንም። ግን ያልሞከርነው መንገድ ይሄ ነው እና ይሄ ምክክር፣ ሀገራዊ ምክክር ሂደቱ ለእኔ ሀገራችንን ለመቀየር በጣም critical፣ በጣም important የሆነ ነው። ይሄ ደግሞ እንዲሳካ ግን ሁሉም በቅንነት መሳተፍና እንዲያውም ከተቻለ ኮሚሽኑም ይሁን መንግስት ከሚፈልገው በላይ ተጽዕኖ ማሳደር አለብን ብለን ማስበው እና ለእኔ የሚታየኝ ይሄ አይነት አካሄድ ያልሞከርነው በቂ ጥሩ ነገር ሊያመጣልን የሚችል፣ ብዙ የማያከስረን፣ ደረጃ በደረጃ የምንፈልገውን ስርዓት ላይ ሊወስደን የሚችል ነው ብዬ ነው የማምነው።
መልካም አቶ ከባዱ መለሳለሁ ወደ እርስዎ። ያልሞከርነውን አዲሱን መንገድ እንሞክረው ነው ያሉት አቶ ከባዱ በላቸው። በዚህ የሙከራ ሂደት ውስጥ ደግሞ እንግዲህ አንዱ እርምጃ ሰሞኑን በኦሮሚያ ክልል የተደረገው የአጀንዳ ማሰባሰብ ሂደት ነው። በዚህ ሂደት ውስጥ እንግዲህ በተለያየ መልኩ ከማህበረሰቡ የአጀንዳ ልየታዎች ሲከናወኑ ቆይተዋል። ከቆዳ ስፋቱ አኳያ፣ ከማህበረሰቡ ስፋትና ስብጥርም አኳያ ምን ያህል ስኬታማ ነበር የሚለውን እስኪ ለዶክተር ዮናስ ልሰንዝርና በኦሮሚያ የነበረው የሀገራዊ ምክክር ኮሚሽን እንቅስቃሴ በአጀንዳ ማሰባሰብ ሂደት በተለይ ምን የተገኘበት ነበረ? የታሰበውን ያህልስ ነበር?
የታሰበውን ያህል ነበር። ከዚያም ከጠበቅነው በላይ ነበር ብዬ መናገር እችላለሁ። አንድ ሶስት ነገሮች ላይ ባተኩር፣ የምክክር ሂደት ትኩረቱ በመሰረታዊ እርከን ደረጃ ዲሞክራሲን መለማመድ ነው። ትልቁ የዲሞክራሲ ባህል ግንባታ ነው። እዚያው መደማመጥ አለ፣ መከባበር አለ፣ መሰማማት አለ። በማያግባቡ ጉዳዮች እንኳን እንዴት አብሮ መስራት እንደሚቻል በግልጽ ማየት የቻልንበት ነበር። ሁለተኛው በጣም ትልቁ ደግሞ የህዝብ ባለቤትነት ነበር ያየ ነው። የራሴ ነው፣ ያገባኛል፣ ይመለከተኛል። ከእንግዲህ ወዲህ ኢትዮጵያ ውስጥ ሰላምን በሰላማዊ መንገድ እንጂ ሰላምን በጠመንጃ አፈሙዝ የሚባለው ነገር ተረት መሆን አለበት፣ መቅረት አለበት ብለው እያንዳንዱ ተመካካሪ፣ ተናጋሪ፣ ተወያይ እዛ ውስጥ ቁርጠኝነቱን ያሳይበት ነበረ። ሶስተኛው ህዝብ፣ መንግስት፣ ሲቪል ማህበራት፣ ዩኒቨርሲቲዎች፣ ሌላው ቀርቶ በውጊያ በተቃውሞ ላይ ያሉ ወገኖቻችን ጭምር አንድ ላይ ሲተባበሩ ተአምር መስራት እንደሚችሉ ያንን ያየንበት ነው። ምናልባት መጨረሻ ላይ ያልኩትን ከዚህ በፊት ኦላ ወይም ኦሮሞ Liberation Army ሆነው ሲያገለግሉ በጫካው የነበሩ ወንድሞቻችን ልክ ጋንዲ እንደምለው ጦርነትን ማድረግ ወይም መግደል ይቀላል፣ ሰላምን ማድረግ ግን በጣም ከባድ ነውና ሰላምን የሚያደርጉ የበለጠ ጀግኖች ናቸው ይላል። የህዝባችን ጀግንነት፣ የመንግስታችን፣ በተቃውሞ የሚገኙ ወንድሞቻችንም የለም ከእንግዲህ ወዲህ የሚያዋጣን ሰላም ነው ብለው መጥተው የታዩበት ነው እና process ኡ ሂደቱ እጅግ በጣም ሰፊ 7200 ባለድርሻ አካላት ሳይሆን የማህበረሰብ ተወካዮች የተገኙበት፣ ከዛ ደግሞ ያኛው ካለቀ በኋላ 300 ድረስ የሚሆኑ ተጽዕኖ ፈጣሪዎች የተገኙበት፣ 2000 ድረስ ደግሞ የሚደርሱ ባለድርሻ አካላት አንድ ላይ ሲደመር ወደ 9000 አካባቢ ህዝብ የተስተናገደበት ነው እና በአጭሩ እጅግ የተሳካ ነበር። የዚያን ያህል ቁጥር ለሰላም ጥናት ለራስም literature ሳነብም የትኛውም ሀገር እስካሁን በሀገራዊ ምክክር ያን ያህል ቁጥር የተሳተፈ የለም። ኢትዮጵያ ውስጥ ለመጀመሪያ ተብሎ ሊጠቀስ ይችላል ብዬ አስባለሁ፣ አምናለሁ።
መልካም ዶክተር፣ እመለሳለሁ ወደ እርስዎ። እንግዲህ ዶክተር እንዳሉት በርካቶች በዚህ ሀገራዊ ምክክር የአጀንዳ ማሰባሰብ ሂደት እየተካፈሉ እየተሳተፉ ነው የሚገኙት እና አቶ ከባዱ እንደው ዲያስፖራው በዚህ ሂደት ውስጥ ሚናው ምን ሊሆን ይገባል ይላሉ? ምን ይጠበቃል ከዲያስፖራው?
እሺ፣ በውጭ የምንኖር ኢትዮጵያኖች እንደኔ አስተሳሰብ በውጭ ሀገር እንኖር እንጂ በሁሉም በስነ ልቦናችንም በሁሉም ከሀገራችን ጋር ነው ሁል ጊዜ ያለ ነው። ሁለተኛ ደግሞ እንደ ማንኛውም ኢትዮጵያ ውስጥ እንደሚኖርም ዜጋ እኛም ራሳችን እዚህ ጉዳይ ላይ የኢትዮጵያ ወደ ሰላም መምጣት፣ ኢትዮጵያ ወደ ፍትሐዊ እና ዲሞክራሲያዊ ወደሆነ ስርዓት መምጣት በጉጉት የምንጠብቀው ነው፣ የምንፈልገው ነገር ነው። ያንን ተግብሮ እንድናይ ከፈለግን ለዛ ሂደት የሚበጅ በጎ የሆነ ገንቢ የሆነ ተጽዕኖ ነው ማሳደር ያለብን፣ contribute ማድረግ ያለብን ብዬ የማስበው። Actively መሳተፍ ይኖርብናል። እኛ ለምሳሌ እንደው ያለሁበትን ድርጅት ሰላምና አንድነት ለኢትዮጵያ እንዲሁም ጽናት ለኢትዮጵያ በጋራ የምናካሄደውን በምክክር ሀገር ትዳን የሚል ዘመቻ እንኳን ብናይ ይህንን ነገር አስቀድመን ተገንዝበን እንደውም ሳንጋበዝ ሳንጠየቅ ነው ኮሚሽኑ ገና ስራ ከመጀመሩ በተደጋጋሚ በደብዳቤም በውይይትም በዙምም ድምጻችን እንዲሰማ ለማድረግ የሞከርነው። አሁንም ድረስ እየቀጠልን ያለ ነው። ይሄ ደግሞ ከሌላ አኳያ ሳይሆን ሂደቱ ሙከራው ተሳክቶ ኢትዮጵያኖች ከእርስ በርስ ከምናደርገው ግጭት እና መጠፋፋት ተላቀን ሰላማዊ የሆነች ሀገር ለእድገት የሕዝቦቿን ኑሮ ለመቀየር የሚያስችል ስርዓት ለማምጣት ካለን ፍላጎትና ምኞት አኳያ ነው። እንዲሁም ደግሞ ከዚሁ ጋር በተያያዘ በውጭ ሀገር የምንኖር ኢትዮጵያኖችም እንደ ሌሎቹ ኢትዮጵያን ህብረተሰብ የራሳችንም ደግሞ ጥቅምና ፍላጎት አለን እንዲጠበቅልን የምንፈልገው። እንደው ለምሳሌ ያህል አንዱን ብጠቅስ እንኳን ጣምራ ዜግነት እንዲፈቀድ እንፈልጋለን። ይህን የምንጠይቀው ለእኛ ብቻ ጥቅም ብለን ሳይሆን በዓለም ላይ ያሉ ቁጥር ከ3 ሚሊዮን በላይ የሚሆኑ ኢትዮጵያውያን ዜጎች በእውቀትም በልምድም በገንዘብም ሀገራችንን ለማሳደግ ከፍተኛ የሆነ አቅም አላቸው አለን ብለን እናስባለን እና ያንን አቅም ሙሉ በሙሉ ሀገራችን ውስጥ እንድንጠቀምበት ለማድረግ የሚያስችለን ከሌላው ማህበረሰብ እኩል መብት ያለን ዜጎች ሆነን ስንታይ ነው ብለን እናስባለን። ያ ይረዳል ብለን እናስባለን። ይሄን ያነሳሁት ለምሳሌ ያህል ነው እንጂ እንደ ማንኛውም ኢትዮጵያዊ ለምሳሌ በእኛ ስብስብ እንኳን ወደ 13 የሚሆኑ የተለያዩ ጥያቄዎችን ዝርዝረን ያቀረብነው ደብዳቤ አስገብተናል። ከአንዴም ሁለት ጊዜ ከኮሚሽኑም ጋር ተመካክረንበታል። አሁንም ደግሞ እንደ ማንኛውም ማህበረሰብ ኮሚሽኑ ሲቻል በአካል መጥቶ በብዛት ኢትዮጵያኖች የሚኖሩበት አካባቢ ወይም ደግሞ እድሜ ለቴክኖሎጂ ካሉበት ጋርም ሆነው ደግሞ በየሀገሩ ያሉ ኢትዮጵያኖችን አነጋግረው የእነሱንም ሀሳብ ይሰማሉ፣ የእኛንም ሀሳብ ይሰማሉ የሚል ተስፋ አለን። ያን እየጠበቅን ነው። በአጠቃላይ ግን በውጭ የምንኖሩ ኢትዮጵያኖች ማለትም ዲያስፖራ ተብለን የምንጠራው ኢትዮጵያኖች ለዚህ ሂደት በጎ የሆነ ከቅን ልቦና ተነስተን ከሞከርን በጎ የሆነ ተዋጽኦ ማድረግ እንችላለን። ይሄ ደግሞ መቼምስ ከሌላው አይነት አካሄዳችን የተሻለው ምንም ዋጋ የማያስከፍለን ሞክረነው የሚጎዳን ነገር የሚያከስረን ነገር ስለሌለ ይሄንን ቅድሚያ ሰጥተን እንዲሳካ ለማድረግ ሁላችንም ዲያስፖራዎች መተባበር አለብን ብለን እናስባለን። እንግዲህ በእኛ በኩል በእኔ ስብስብ ባለሁበት በኩል የምንችለውን ያህል ትንሽም ብትሆን የምንችለውን ያህል ጥረት አድርገናል። ማድረጋችንን እንቀጥላለን።
አቶ ከባዱ ይቆዩናል። ወደ ዶክተር ዮናስ ልመለስና ቀደም ሲል እንግዲህ ያነሳነው ነገር አለ። በኦሮሚያ ክልል በአጠቃላይ 10 ክልሎችና ሁለት ከተማ አስተዳደሮች እስካሁን የሀገራዊ ምክክር ኮሚሽኑ መሄድ ችሏል። በአጀንዳ ማሰባሰብ ሂደቱ ሁለት ቀሪ ቀጣይ ክልሎች ይቀራሉ እና እስካሁን ካለው የተገኙ መልካም ተሞክሮዎች ምንድን ናቸው፣ ለቀጣይ ስንቅ የሚሆኑስ የሚለውን ነገር እናንሳና እሱ ላይ እንነጋገር።
በጣም ጥሩ። በነገራችን ላይ አቶ ከባዱ ባነሳው በሀገር በምክክር ትዳን በሚለው ላይ በጣም ጥሩ ስራ እየሰሩ እንደነበርና አንድ ጊዜ ከኛም ጋር አንድ ላይ ስብሰባ ማድረጋችን ትልቅ ስራ እየሰሩ እንዳሉ እዚህ recognize ማድረግ እፈልጋለሁ። ቀጥታ ወደ ጥያቄው ስመለስ እጅግ መልካም ነገሮችን ነው የተማርነው። ቀደም ሲል እንዳልነው በተለይ ትልቁ ሂደታችን የሀገራዊ ምክክር ኮሚሽኑ ሶስቱ ዓላማዎች አንደኛው ሀገራዊ መግባባትን ማምጣት ነው። ሁለተኛው በመንግስትና በህብረተሰብ መካከል እንደዚሁም በህብረተሰብ በህብረተሰብ መካከል እምነት እንዲፈጠር ማድረግ ነው። ሶስተኛውና በጣም ትልቁ ለረጅም ጊዜ ታቅዶ ያለው ምንድን ነው? ምክክርን ባህል ማድረግ ነው። መመካከርን መቻል ቅድም ወንድማችን ሲያነሳው ነበርና ለሌሎች ሀገሮች ሌላው ቀርቶ social policy ሲወጣ በዚያ ምክክር ይደረግበታል። እንዲያውም vote of confidence ሁሉ ይካሄድበታል። እምነት እንዲጣልበት ይደረጋል ማለት ነው። ስለዚህ በሀገራችን ውስጥ ለሚፈጥሩ ለማናቸውም ችግሮች ምክክር ወሳኝ ስለሆነ በምክክር መሄድ። ስለዚህ አሁን በኦሮሚያ ካካሄድነው ውስጥ ያየነው ቅድም የቆዳ ስፋቱን አንስተናል። ከዛ ደግሞ የተለያዩ idea ዎች፣ የተለያዩ አመለካከቶች የተንጸባረቁበት መሆናቸውን አይተናል። ከሁሉም በላይ እንደዚህ አይነት ሎጂስቲክስ እንዴት ማስተናገድ እንችላለን የሚለውን ትልቅ ትምህርት አግኝተናል። እሱ ብቻ አይደለም። በተቃውሞ ጎራ ተሰልፈው የነበሩ ወንድሞቻችን ወደ ውይይት መድረክ መምጣት ሌላ እንደገና ላልመጡ ወንድሞቻችንም ጥሪ የሚያስተላልፍ ጥሪ ማስተላለፊያ ተምሳሌት ተደርጎ ሊወሰድ ይችላል። አሁንም የመንግስት አሁንም የባለድርሻ አካላት የህዝባችን መተባበር እጅግ ወሳኝ መሆኑን አሁን ወደ አማራው ክልል እንደ አምላክ ፈቃድ፣ እንደ ኢንሻአላህ እንደ አላህ ፈቃድ ወደ አማራውና ወደ ትግራይ ልንገባ ስለሆነ፣ ለዚያው የተዘጋጀን ስለሆነ፣ ለዚያውም የአካባቢው ማህበረሰብ አጠቃላይ ትብብር፣ በተቃውሞ ጎራም ያሉ ወንድሞቻችን፣ ከመንግስቱ ከአስተዳደሩ ጋር ያልተስማሙ ወገኖቻችንም ቆም ብለው ለተማሪዎቻችን ለወጣቶቻችን ነገ ተስፋ እንዲያገኙ ለማድረግ፣ ገበሬዎቻችን እርሻቸውን እንዲያርሱ ለማድረግ፣ ሀገርን በጋራ ለማልማት ጦርነት ሳይሆን ሰላም ያዋጣናል። እነሱም ቆም ብለው አስበው ወደ ምክክሩ እንዲመጡ በታላቅ ፍቅርና አክብሮትም ጭምር መጠየቅ እንፈልጋለን እና እነዚህን ከኦሮሚያ የተማርናቸውን ከቤኒሻንጉል እስካሁን ያላነሳናቸው በተለይ ጉሙዝ ታጣቂዎችም አብሮ እኛም ስንመካከር ይዘው አጀንዳቸውን ሰጥተው የሚመረጡን ተመርጠዋልና እንዲህ አይነት ምክክሮች ከአንዳችን ሌላችን ከአንዳችን እየተማማርን ሀገርን ማቅናት እንችላለን ወደሚለው ታላቅ እርምጃ ነው የወሰደን። ሮዛ።
መልካም ዶክተር፣ አመሰግናለሁኝ። አቶ ከባዱ ብላቸው ከአሜሪካ እንግዲህ ዛሬ የውጭዎቹ ገና እየተከበረ ነው። በዚህ አጋጣሚ በዚህ ዕለት ነው ገብተው ማብራሪያ እየሰጡን ያሉትና እንኳን አደረሰው ለማለት እወዳለሁኝ እዛ ያለውንም ዲያስፖራ ጭምር።
አመሰግናለሁ። እንኳን አብሮ አደረሰን። የእኛም የኢትዮጵያ ገና ቢሆን ሩቅ አይደለም፣ ከአንድ 2 ሳምንት በኋላ ነው። እናንተንም እንኳን አደረሳችሁ በዚሁ አጋጣሚ።
አመሰግናለን እጅግ አድርገን መልካም ጊዜ ብለናል። እንዲሁም ደግሞ ዶክተር ዮናስ አዳዬ የሀገራዊ ምክክር ኮሚሽን ኮሚሽነር እዚህ ድረስ ተገኝተው ለሰጡ ማብራሪያ ምስጋናችን ከልብ ነው። መልካም ምሽት ብያለሁ ለሁለታችሁ።
መልካም ምሽት፣ እናመሰግናለን።